አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።
ይህ የአባይ ሚዲያ ዜና ነው። ወታደር አስቻለው ደሴ ሱሪውን አውልቆ ለፍርድ ቤት የደረሰበትን ሰቆቃ አሳየ። በፌዴራል ፖሊስ አባል ሆኖ ስርዓቱን ሲያገለግል የነበረውና የአይን ቀለም አላማረኝም በሚል ሰበብ ተፈልጎ በማንነቱና በአርበኞች ግንቦት ሰባት ተጠርጥሮ ሽብርተኛ የሚል ክስ ተመስርቶ ስቃይ እየተቀበለ የሚገኘው ወታደር አስቻለው ደምሴ ልብሱን በማውለቅ የደረሰበትን ጉዳይ ለፍርድ ቤት ችሎት ማሳየቱን በቦታው ተገኝተው ከዘገቡት ለማወቅ ተችሏል። የከፍተኛው ፍርድ ቤት አራተኛ ወንጀል ችሎት ቀርቦ ዳኞቹ የደረሰበትን በደል በጽሁፍ እንዲያቀርብ በጠየቁበት ጊዜ ሱሪውን አውልቆ 2 ሊትር በሚይዝ የሃይላንድ ውሃ ብልቱ ላይ በማንጠልጠል ያደረሱበትን በደል ለተሰበሰበው ሕዝብና ለዳኞቹ በሲቃ ውስጥ ሆኖ ማሳየቱ ታውቋል። በደረሰበት ችግርም ማኮላሸቱንና ጆሮውንም በደረሰበት ድብደባ እንዳይሰማ ሲናገር በችሎቱ ታድመው የነበሩት በሙሉ ያስለቀሰና ቁጭትን የፈጠረ እንደነበረም ለማወቅ ተችሏል። አያይዞም ወታደር አስቻለው ደምሴ ለፍርድ ቤቱ ይህን ሁሉ መከራ ከደረሰበት በኋላ በጣም እየታመመ እንደሆነና ሕክምና ለማግኘት ጠይቆም አሁን ድረስ ምንም አይነት የሕክምና እገዛ እንዳላገኘ ጨምሮ ለፍርድ ቤቱ ገልጿል። አስቻለው ደሴ ለፍርድ ቤቱ ይህንን በመግለጹ በህወሓት እስረኛ ጠባቂዎች ጥርስ ስለተነከሰበት ከፍርድ ቤት መልስም ለቅጣት በእስረኞች ወደ ተሰራው ጥብቅ ቁጥጥርና ስቃይ ወደሚፈጸምበት ዞን 5 እስር ቤት እንደተቀየረም ለማወቅ ተችሏል። የአስቻለው ደሴ ቤተሰብ የሆኑ አንድ ካህን አስቻለውን ለመጠየቅ ወደዚህ እስር ቤት ቢሄዱም በህወሓት እስረኛ ጠባቂ ፖሊሶች የጠመጠሙትን ጥምጣም እስካልፈቱ ድረስ ገብተው መጠየቅ እንዳይችሉና ከፍተኛ ወከባ እንደደረሰባቸውም ታውቋል። ከሩቅ ቦታ የመጡት እኚህ ካህን ያለ ፈቃዳቸው ሃይማኖቱ ከሚፈቅድ ውጪ ጥምጣማቸውን አስወልቀው እንዲጎበኙ ቢደረግም ጉዳዩን በምሬት ላስቻለው የደረሰባቸውን ሁሉ ሲነግሩት የሰማው ገብረ እግዚአብሔር የሚባለው የእስረኛ ጠባቂ ፖሊስ አስቻለውን አስደብድቦ ወደ ጨለማ ቤት እንዲገባ ማስደረጉም ተዘግቧል። ጠቅላይ ሚኒስትር ተብዬው የፖለቲካ እስረኞችን እንፈታለን ብለው ከተናገሩ በኋላ በፖለቲከኛ እስረኞች ላይ ከፍተኛ ወከባና እንግልት እንዲሁም በፖለቲከኛ እስረኞች ላይ የሚሰጡት ተጨማሪ ፍርዶች ከኢትዮጵያ አልፎ በዓለም ሚዲያ ላይ መነጋገሪያ መሆኑም ይታወቃል። ከአባይ ሚዲያ ዜና ጋር አንዱ አለም ነበርኩ።